የእናንተ ነው ይሄ እጽ?
ምን?
የእናንተ ነው አይደል? ይሄ እናንተ ጃኬት
ይሄ ጃኬቱ ማን
እኮ የኔ ነው። አንዴ እሺ፣ አንዴ የኔ ነው።
መግባባት ነው ይሆናል።
አንዴ እንዴ
ያንተ ነው ጃኬቱ?
አይደለም አባቴ፣ አንዴ ስማኝ እባክህ።
አንቺ የሴት እና የወንድ ጃኬት እኮ እኛ እናውቃለን።
ጃኬቱ ማን ነው?
ምንድን ነው
እኮ ታውቃላችሁ፣ አውቃለሁ።
ልቀቀኝ፣ ላስረዳህ።
እኔ እኮ አታውቅም አይደለም።
ምንድን ነው የምታስረዳህ?
እኮ አንዴ እኮ የኔ ነው።
ያንተ ነው ጃኬቱ?
አዎ ጃኬቱ እሱ ነው። ወይኔ በእግዚአብሔር።
አንዴ እንዴ ምንድን ነው?
እንድትጮህ አንፈልግም። አትጩህ።
አባት ወይኔ ጌታ ሆይ አስጠንቀቀኝ። ወይኔ ጌታ ሆይ።
ወደዛ ዳነቂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኛ አለን ደህና ነን አልሐምዱሊላህ። ባላችሁበት ሰላማችሁ ብዝት ይበልልን ይብዛልን። ውድ ቤተሰቦቻችን ዛሬ ያው በራሴ ቤት ነው የመጣሁት። በራሴ ቤት ስመጣ ትልቅ ነገርና በጣም አሪፍ ነገር ነው ይዤላችሁ የመጣሁት። ከዛ በፊት ግን ያው እኔ ቤት ውስጥ ቪዲዮ ከተሰራ በጣም ቆይቷል። ለምንድን ነው የማትሰራው? ለምንድን ነው ቻናሉን የከፈትከው? ልታስቀምጠው ነው ወይ ምናምን እያላችሁኝ ነበርና ያው ትልቅ ጉዳይ ነበረኝ። በጣም ትልቅ ጉዳይ ማለት እቅድ ነበረኝ። ያው መጀመሪያ ቃል ከመግባቴም አንጻር አንዴ በሷ አንዴ በእኔ እንሰራላችኋለን ብለን ቃል ገብተን ስለነበር እንግዲህ በቃላችን መሰረት አልሄድንም፣ አልተጓዝንም። ለዛም በጣም ይቅርታ፣ በጣም ይቅርታ ውድ ቤተሰቦቻችን አስከፍቻችኋለሁ አውቃለሁ። በእኔ ቤት ብዙ እየተሰራ ስላልነበር ያው እቅድ ነበረኝ እንደነገርኳችሁ። እቅዴ ደግሞ በጣም ከበድ ያለ እቅድ ነው። በጣም ከበድ ያለ እቅድ ነው። ከዛ በፊት እኔ ቤት ውስጥ ቪዲዮ አልሰራም ብዬ ነበር። ስለሱ ደግሞ ሌላ ጊዜ በሰፊው አብራራላችኋለሁ። ዛሬ ግን ስመጣ የዚህን ሁሉ ጊዜ ልክሳችሁ፣ የዚህን ሁሉ ጊዜ ጥፋት ልክሳችሁ ነው የመጣሁት። በጣም አሪፍ ነገር ነው ይዤላችሁ የመጣሁት። እንግዲህ ከብዙ ውዥንብር በኋላ ዛሬ አሪፍ ነገር ይገባችኋል ብዬ ስላሰብኩኝ በጣም አሪፍ ነገር፣ በጣም ጽድት ያለ ነገር፣ ተንከሲስ ነገር ነው። እንግዲህ ጭንቅላቴን ተጠቅሜ ከባድ idea አምጥቼ በጣም risk ያለው ማለት ነው። በጣም ፈተና የሆነብኝ ይሁን ልስራው አልስራው፣ መሆን አለበት የለበትም፣ ከብዙ ሰዎች ጋር ያጋጨኛል አያጋጨኝም፣ ከህግ ጋር ያጋጨኛል አያጋጨኝም፣ እነዚህን ነገሮች ሁሉ አስቤ ዛሬ ግን ወስኜ ይዤው መጥቻለሁ ይህንን ቪዲዮ። እና ፍቅር እየመጣች ነው፣ ፍቅር እየመጣች ነው። ብቻ ይሁኑ አላቅም፣ ብዙ ነገሮች ተሳክተውልኛል። ዛሬ አጋጣሚ ሆኖ ፍቅር ጋር ጃኬት አለኝ፣ ሰምታችኋል። ሰሞኑ ጃኬት አለኝ እና ጃኬቴን ሀሳብቤ በጣም በጣም ሰዎችን አደራጅቼ ፖሊስ ፓትሮል አልቀረኝም፣ ፓትሮል አምጥቼ ፍቅርን prank ላደርጋት ነው። እንግዲህ ደንገጥ ነው የምናደርጋት። ሀሳቤ ደግሞ ይኸውላችሁ ቤተሰብ ማለት በጣም የምትፈራው ነገር ነው ማለት እንደዚህ በሱስ ጉዳይ በአደንዛዥ እጽ ጉዳይ በጣም ጥንቃቄ ያላት ልጅቷ በጣም ማለት ነው። እና ለምን በእንደዚህ አይነት ጉዳይ አልፈታተናትም ብዬ አስቤ ነው። በጣም ትፈራለች፣ በጣም ማለት ነው። በጣም ፈሪ ናት በእንደዚህ አይነት ጉዳይ። እና አስቡት ደግሞ ከፖሊስ ጋር ከህግ ጋር ተያይዞ ይሄ ነገር በምን ልክ ልትፈራ እንደምትችልና ልትደነግጥ እንደምትችልና ይሄ ነገር ስላችሁ ይሄ ከባድ ከባድ አደንዛዥ እጽ ነው። ከባድ ማለት ነው። በዚህ ጉዳይ ከተያዘች አስቡት ምን ሊፈጠር እንደሚችልና ዛሬ ይህንን ነገር ነው ይዤላችሁ የመጣሁት። እንግዲህ በዚህ ጉዳይ ፍቅር እስር ቤት ልትገባ ነው፣ ልትታሰር ነው ወይ ደግሞ ልትደበደብ ነው። አስቡት። በቃ እንደዛ ነው ያሰብኩት። በጣም የተካበደ ቪዲዮ ነው by the way እና ያው የመጀመሪያ prank ኤ ነው እዚህ ቤት ውስጥና ይሄ ነገር ደግሞ ሲሆን በጣም ለምን አሪፍ ነገር አልሰራም ብዬ ነው ይሄን የመሰለ ቪዲዮ ቀምሜ ይዤላችሁ የመጣሁትና ፍቅር እየመጣች ነው። ለምን እንደቆየች አላቅም። እንዴት ነው ጭንቅላቷ ነገራት እንዴ ምናምን ብዬ እያሰብኩ ነው። አሁን ደግሞ ቀረችብኝና ቶሎ ትምጣና እንግዲህ ደንገጥ እናረጋታለን። አስቡት ቤተሰቦች ምን ሊፈጠር እንደሚችል። በጣም ትጠላለች እንደነገርኳችሁ ነው። በእኔ ጉዳይ በእኔ ሱስ ጉዳይ በጣም ብዙ ስለምትሆን ስለማውቃት ነውና በምን ልክ እንደምትፈራም ስለማቅ ነውና ድጋሚ በእንደዚህ አይነት ነገር እስር ቤት መግባት በጣም በጣም አሳፋሪ ነገርና ነውር የሆነ ነገር ነውና እንግዲህ ላደርገው ነው። ፍቅርዬ በዚሁ አጋጣሚ በጣም አዝኛለሁ። እንዲህ ላረግሽ ፈልጌ አይደለም፣ በቃ ግን የሆነ ከዛ በፊት ይከነክኑኝ ነበር አንዳንድ prank ኦች በጣም የሆነ ተንከሲስነትሽን አሳይተሽኛልና ለምን እኔ ከሷ በላይ ተንከሲስነቴን አላሳይም ብዬ ይህን የመሰለ prank ይዤ መጥቻለሁ። እንግዲህ እሱ ይሁንሽ፣ እሱ አላህ ይሁንሽና ወላሂ ላዚም በምን ልክ ልትጨነቂ እንደምትችይ እሱ ነው የሚያውቀውና ብቻ ግን ቪዲዮውን ሳልኩት እንዴት ሊያምርልኝ እንደሚችል ማለት ነው። እና ቤተሰቦች ይህን የመሰለ ቅመም ምን ቆየ ከመጣሽ ቆየ ከመጣሽ ቆየ ከመጣሽ
ቆየው።
አራቅል ሰማ አንተ ሰማሽኝ? ያወራሁት
ምንድን
ያወራሽኝ? አይ ሰማሽኝ።
ምንድን ነው ያወራችሁት? የማኸኝ ነበር።
Okay፣ ስለ ስጦታ እያወራሁ ነበር። አልሰማሽኝም።
ያው ተናድጄ እኔ የባሌ ዕቃ የራሴ ዕቃ ነው ብዬ በጣም ጨቁሮኝ ተሰምቶኝ ነው የመጣው። ዝም በል አንዴ፣ ቆይ አንዴ እባክህ አንዴ፣ ብሶቴን ነው።
ብሶትሽንም ቢሆን በ mic።
እኔ ያንተ ዕቃ የኔ እንደሆነ ነበር የማስበው። በቃ ንብረትህ ንብረቴ ብዬ ቤተሰብ ትላንትና ነግሮኛል።
በቃ አይደረግም። ጀመር ከዚህ ጃኬት ባትስ
ማታ ጠዋት እንደ ፍቅረኛ እኮ ልናወራ አይደለም፣ ጃኬቱን እንዳረሹ ይባላል። እንደዚህ ተደውሎ ፍቅር ጃኬቱን እንዳረሹ በ text በምን ባሳያችሁ እኔ እንዴት
ሰላም በያችሁ። ኧረ በእናትሽ አንቺ
በአዲስ መንፈስ ቆይ፣ በአዲስ መንፈስ ዝም በል ሰይጣናም ዱዝ። ሰላም ፈንዲሻ family ዎች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ በዘት ይበልልን። ያው አንዳንድ ሰዎች ቢኖሩም እኛ አለን፣ ደህና ነን፣ እንገዛለን። ምንም እንደዚህ አይነት ጃኬት ብርቅ አይደለም። አልፈልግም፣ አልፈልግም፣ አልፈልግም። እምብያው እና ቤተሰብ ያው እንግዲህ እንደዚህ አይነት ባል አያደርስባችሁ። በእውነት አመሰግናለሁ።
እንዲደብርሽ ወላሂ እንዲደብርሽ አይደለም፣ ያማታል እንዴ።
ዞር በልልኝ በቃ።
እኔ ስጀመር ለብሰሽ ማየት ስለምፈልግ ነው። ወላሂ ስልሽ ገብቶሻል።
በቃ ረስቼዋለሁ።
እንኪ በቃ እንዲህማ ማረሽ እንድትወርብኝ አልፈልግም። የኔ እናት ልበሽው፣ ወላሂ ያምርብሻል እኮ ደግሞ ስለሚያምርብሽ እኮ ነው ማስመጡን የፈለግሽው።
ንብረት እያያችሁ እኔ ልጁን አላምነውም። ያው ከዛም ቦርሳ፣ ሞባይል ብዙ ነገር ጨምር። እሺ ጃኬቱን ልደርበው ነው።
አዎ በቃ ይችልኝ። እኔ እንዲከፋሽ አልፈለኩም። ገብቶሻል።
ወይኔ ጌታ ሆይ ምን አሁን በእናንተ ፊት ስለሆነ እኮ ነው ስላማረርኩኝ በቃ ጥሩ ባል ነው ምናምን እንድል ምንም ጥሩ ባል አይደለም። እነሱን ሰጠኝ ሙቀቱ እኮ በቃ ሙቀቱ እንደዚህ ሙልት ያደርገዋል
እኮ ትመልሻለሽ እኮ እኔ አሁን የሆነ ብቻ ግን በቤተሰብ ፊት ብዙ ነገር እንድታወሪኝ ስላልፈለግኩ ነው የሰጠሁሽ። ያዡ።
አይ እኔ እውነት ነው ያወራሁት።
እውነት ነው ያወራሁት ሳይሆን ያዡ።
ኦሆ ኧረ እንካ እኔ ሞቀኝ። አልፈልግም አልፈልግም።
እንዳትወልቂው እኔ እፈልጋለሁ። እንዴ
በሌዘር ላይ ይሄንን ሊያቀልጠኝ ነው።
እንዳትወልቂው እንዳትወልቂው ማለት እሺ አንዴ ስሚኝ።
ጌታን አልሰማህም። አውልቀዋለሁ። ኧረ ወደዛ አይደለ ያመዋል እንዴ? እኔ እንደዚህ ጅብ መስዬ ለብርድ ነው እንጂ።
እሺ እሺ፣ ብቻ ግን እፈልጋለሁ። አሁን ለዚህ ላሰብኩት ቪዲዮ እፈልጋለሁ። ይሄ አለባበስ
Gang ነው እንዴ? የባለፈውን ጥፊ ነው አሁን በቦክስ አድርጌ።
እሺ አንዴ ይሄን የፈራሁት
ምንድን ነው መጽሐፉ የሚለው? ቀኝን ሲመታ ግራህን ስጥ።
ልስጥሽ?
አዎ።
እሺ እሺ። ግን የኔ እናት ማለት ለኔ ቪዲዮ እንድንሰራ አስቤ ነውና ማለት በጣም ብዙ ብዙ ጨቀጨቅሽኝ። ወደ ቁም ነገር ስንመጣ ብዬ ነው ብዙ ጨቀጨቅሽኝ። ለምረው ማትሰራው ብዙ ሰዎችን እያስከፋ ነው ብለሽ የጨቀጨቅሽኝ ነበርና
አይ እኛ ደግሞ ምንም አይሳካልንም። ሁሌ ለእናንተ ቃል የምንገባው ነገር አይሳካልንም እና ቢያንስ በዚህ እምነት እንድናገኝ ፈልጌ ነበር። ግን ይሄ ጠመመ።
አይ ጠመሜ አይደለም፣ ጠመሜ አይደለም ማለት ጉዳይን ባልነግርሽም የሆነ እቅድ አለኝ፣ እንደነገርኩሽ ትልቅ እቅድ አለኝ እና እቅዴ ደግሞ ብቻ ግን አላቅም የሆነ ጊዜ ላይ ለቤተሰብ ሳብራራው ያኔ ይረዱኛል፣ አንቺም ያኔ ትረጅኛለሽ።
ጠመመ ነው ጠመመ።
እንደመደበቅ ሆኖ ነገር ሳይሆን
አይ እንደማጓጓት ነው ይሄማ።
አይደለም እንደማጓጓት ሳይሆን የሆነ እቅድ አለኝ። ገብቶሻል? አሁን በዚህ 2 ቀን ማመቻቻት ነገር አለች። ሁለተኛ ማለት ከአንቺ ጋር መስራት አልፈልግም። አሁን ገብቶሻል? እንዳትወልቂው በአላህ እንዴ!
ኧረ በጣም ይሞቃል።
እንዳትወልቂው እንዴ! ስለፈለኩት ነው እያልኩሽ አንዴ ለኔ ቪዲዮ ስለሆነ
ወይ ጌታዬ። እሺ ወይ ያውቆ ነው እኮ እንደዚህ አይነት ንግግር የሚያወራው ይሄ ልጅ።
አይደለም አይደለም፣
መድኃኒዓለም በቃ እሺ ጀምር። በቃ አያገባኝም፣ እለብሳለሁ
እኮ አሪፍ ነገር እንድንሰራላቸው ፈልጌ ነው።
እሺ idea ውን እስክትነግረኝ ቢያንስ ላውልቅ። Idea ውን
እንድታወልቂው አልፈልግም። አንዴ ወይስ መስራት አልፈለግሽም ቪዲዮን?
ወይኔ ጌታ ሆይ፣ እሺ ንገረኝ ቶሎ idea ውን ቶሎ ቶሎ እንስራ።
ወይ አውልቂና አስቀንጭልኝ። እንዴ በዚህ ልክማ ጃኬቴንም እንድታጠቂ።
አይ እንዲህ ከፋክ አልፈልግም።
ተው ዛሬን ይቅር ድሮ በዛ ዘመን ቀን የዘር ሐረጉንስ አንዳች አይሽረውም፣ በሴት መሸነፉን አንተ አታስቀረውም። በፊት የነበሩት ነገስታት በስማቸው ዝና ጀግንነት ሙገሳን ሲያወሩ ወድቀዋል። ውበት አይተው ዝናሩንም ፈተዋል። ውበት አይተው ከሴቶች ስር ወድቀዋል።
ስማ ቆይ ቆይ ቆይ፣ እንዲህ ሳቅፍክ ምናምን ነገር ትዝ አለኝ።
ምን ምን?
የሆነ ጊዜ ሰራን ሂክማን prank ያደረግና ቪዲዮ ያልጋው ምናምን።
አትፈሪያ።
አላፍርም እኔ።
እኮ ምን እንድገመው?
እስማ አይ የምር።
ብዙ ሰዎች አስደብሯል።
አዎ በጣም ብዙ ሰውን ማለት እኛ ያሰብነው just እንደ prank ነገር ነበረ። ያው ሀሳቡ ከበድ ያለ መርዛማ ነበር፣ ግን ያው just ዝም ብሎ እንትን ለማለት እንጂ መጥፎ ነገር
Just ማለት እንደዛ ማለት ሳይሆን ለምሳሌ ምን አለ መሰልሽ፣ አንዳንዴ አስተማሪ የሆኑ ነገሮችን ለመፍጠር እና ደግሞ ሂክማ ምንድን ነው ማለት ምንድን ነው የሚሰማት ለእንደዚህ አይነት ነገር። አንዳንዴ እነዚህ ነገሮች በጣም ከባድ ናቸው እናውቃለን። ማለት ብዙ ነገር እንሰማለን፣ ብዙ ነገር እንትን የሚደባብሩ የሚያስጠሉ ነገሮችን ስለምንሰማ አንዳንድ ሰዎች ለእንደዚህ አይነት ነገር ያላቸው አመለካከት እንዴት ነው? በቃ ይህንን feeling ለመረዳት ነበር እኔ ሀሳቤ እንደዛ ነበር by the way። እና ደግሞ
አይ እኔ ደግሞ ነገሩ በሰዓቱ እንደዛ ይካበዳል ብዬ አላሰብኩም። እግዚአብሔርን እንደዛ ማለት ትልቅ ነገር ሳይሆን አላ prank ነው ነገራቶቹ እንደዚህ።
አዎ አሁን እኮ ይኸውልሽ ምን አለ መሰለሽ፣ already ማለት እኛ አስተማሪ ከሆነ ብለን አስበን ነው። እኔ እንደዛ አስቤ ነው፣ እሱም አንቺም እንደዛ አስበሽ ነው። እና ግን ይሄ አሁን የሆነ እንትን ባህል ከባህል ወጣ ያለ ነገር ነው መሰለኝ። አዎ ባህልን የሚጋፋ ነገር ነው መሰለኝ። እና ለዛ በጣም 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 ይቅርታ።
የኛ ውድ family ዎች እናንተን ለማስደሰት እንጂ እናንተን የሚያስከፋ ነገር ምንም አናደርግም። እኛ ፈንዲሻዎች እና ስለመከራችሁንም የዛን ጊዜ ስለተቆጣችሁን የኛ ውድ የዘላለማችን ምንድነው
አየሽና ንገሪያቸው።
ምንድነው ቅልብልብ ቅልብልብ የሚያደርግ? በስትክክል ሁን አባ።
እቅዴን ስላልተረዳሽ እቅዴን ስላልተረዳሽ ብቻ ንገሪያቸው።
እሺ ግን ስጦታው ምናምን ድንገት እንዳታደርገው።
ድንገት አላደርገውም። አስበሽበት ዝግጁ ሆነሽ ነው ማድረግልሽ። Ready።
አይኔን አስጨፍነኝ ታስቆጥረኛል። አትገፋፋኝ።
እሺ አልገፋፋሽ።
ከጎንክ ነው መሆኑ።
No እንንገራቸው ብዬ ነው። ብቻ ግን I feel sorry።
እንደውም ከፊት ለፊት ይሁን።
እሺ ነይ ነይ እናት።
ፊት ለፊት አልፈልግም። ፊት ለፊት ይሁን እንደሱ። እና ቤተሰብ ለሁሉም ነገር በጣም ይቅርታ፣ እናንተን አሳዝነናችኋል፣ አስደብረናችኋል። እና
እኔ መጀመሪያም እያፈርኩ
አይ ካሁን በኋላ አይደገመንም። የእውነት በጣም ይቅርታ።
ብቻ የሆነ አንዳንዴ ካስተማሩና ካዝናኑ ብለን ነው እንደዚህ አይነት ቪዲዮዎች የምንሰራው። ካስተማሩና ካዝናኑልን ብለን ነው። እና ደግሞ ባህላችንን ከባህል ወጣ ያለ ነገር ስለሰራን በጣም
ኢትዮጵያ ላይ እንደዛ አይነት ነገር ስላልተለመደ ነውና በጣም ይቅርታ።
ተዳፍረናል። ይቅርታ ይቅርታ። ምን እሺ፣ ወደ ጉዳይ ልግባልሽ። By the way
አይን አይንህን አየሁህ በጣም።
ማለት በጣም ትልቅ ነገር ነው ዛሬ ይዤላችሁ የመጣሁት። ከነ መግቢያ ላይ እየነገርኳቸው ነበር ላንቺ።
ያካብደው እኮ የሱ ስጦታ ሲሆን በጣም ነው የሚያካብደው።
አቤት።
ሰላም።
ሰላም።
ፉአድ ፍቅር።
አዎ።
አንዴ ለፍተሻ ፈልገናችሁ ነበር።
ለፍተሻ ፈልገናችሁ ነበር። አንዴ ተባበሩ።
ምን እንተባበራችሁ?
አንዴ እስቲ ቦርሳውን አውጣው።
ቆይ አይደለም፣ ለምን
አይ አንቺ ዝም በይ።
አይደለም እንዴ? ምንም የፍተሻ እንትን አታሳዩንም እንዴ? ፍቃድ ለምንድን ነው? አልፈተሽም፣ አልፈተሽም እንዴ? ዝም ብሎ መፈተሽ አለ እንዴ?
አንዴ የህግ አካል ነን፣ ተባበሪን። ለፍተሻ
እንዴ ልብስ ስለለበሳችሁ ብቻ ነው እንዴ? የታለ መታወቂያ? የታለ ፍተሻ እንትን?
ስለደረስን እናንተ ላይ
የፍተሻ ፍቃድ ሳትሰጡ ዝም ብላችሁ እንዴ እናንተ የምትሉ ልብስ ስለለበሳችሁ ብቻ ነው እንዴ?
እስኪ ቦርሳውን ተቀበላት።
እሺ ምንድን ነው ጠቆማችሁት?
ምን ጥቆማ ነው አባቴ? ምንም የለውም።
ዝም በላት።
እስኪ ረፍ፣ አትንቀልቀል አንተ። እስኪ የለውም ምንም ነገር።
ለአንዱ እሺ፣ በስትክክል ማመልሱልን።
አንቺ እስቲ ዙር።
እንዴ
በደንብ ፈትሸው።
አንዴ ምንድን ነው ማለት?
ምንድን ነው? ምንድን ነው የጠቆማችሁት?
ዝም በይ አንቺ። ቆይ
እስቲ ዝም በል አንተ።
እሺ እንዴ ያው ምን ጽና ያለኝ አባቴ።
አንዴ በደንብ ፈትሸው።
እስቲ
ያው ከታች ጫማው
እንዴ ጫማ ውስጥ ጭራሽ ምንድን ነው የሚይዘው?
ምንድን ነው?
አንዴ ጌታዬ ለኔ ልታስረዳኝ ትችላለህ?
ምንድን ነው? አንዴ አባ ቪዲዮ
ጥቆማ ደርሶን የመጣ ነው። እኛ
የምን ጥቆማ?
ቪዲዮ አታጥፋ ዳር
አንዴ አንዴ እንዴ
ቪዲዮ ላይ እንዴ አታ ቪዲዮ አጣ ቪዲዮን አጥፋ።
ቆይ አንዴ እሺ፣ እሺ ምንድን ነው?
አንዴ ና አንተ።
ምንድን ነው?
አንዴ እኛ
ምንድን ነው? አንተ ደግሞ እጅህን አስሬ እንትን አትበል።
የመጣ ነው
እኮ ምንድን ነው ጥቆማችሁ? አልገባንም።
እስቲ ጃኬቱን አውልቂ።
ምን ተጠ አውልቀው እንዳትነኩኝ።
ጃኬቱን አውልቂ።
አንቺ አውልቂ።
አንዴ ጃኬቱን አውልቂ።
እንዴ አላውልቅም።
እንዴ አንቺ አውልቂ እንጂ።
ለምን ደግሞ
ቶሎ በይ አውልቂ። እርምጃ እንወስዳለን።
ጃኬቱን አውልቂ እያልንሽ በትህትና ነው የጠየቅናሽ።
እሺ፣ ምንም ላታገኙ ነገር ለምን ደግሞ አውልቀው?
ቶሎ በይ።
እንግዲህ እንደ ህግ አካል ነው የጠየቅንሽ። አንዴ ጃኬቱን አውልቂ።
እንዴ ምንድን ነው አልገባንም። ጥቆማችሁ ምንድን ነው? እየተባበርናችሁ እኮ ነው። ምንድን ነው? ምንም የለውም። የምን ስብ ምንድን ነው?
በእግዚአብሔር
እንዴ
እንዴ ለምን አውልቂ ያላችሁ? ለምን እንደምትጥሉት? እንድፈትሸው እኮ ነው የሰጠው አይደል እንዴ? የሚያደርጋችሁ በእግዚአብሔር እንዴ የህግ አካል ሰው እንደዚህ አያደርግም።
ዝም በይ አንቺ።
እሺ አንዴ ምንም የለውም። እንዴ እኔ ያሳያለሁ።
ያው Cover እንደዚህ እንደዚህ ሲነካ ያስታውቃል። ምንም የለውም። እሺ
ምን
በደንብ ይኸው
እንዴ
ተረጋጊ አንቺ ልጅ እሺ በል እ
ና ጃኬቱን
እሺ ምን እንደተጠቆማችሁ ንገሩን ቢያንስ።
እንዴ አሁን ነው ይዛልኝ የመጣችሁ።
ዝም በል አንተ።
የስ አንዴ ከሱ አሁን ይዛልኝ መታ ነው።
እሷ ነው
አንዴ ምንም የለውም ጃኬቱ።
ምንድን ነው?
ምንድን ነው? ምንድን ነው?
ምንድን ነው? ቶሎ በል።
እንደዛ ስትሆኝ የነበረው
ከኛ ቦርሳ ውስጥ ከኔ ኪስ ውስጥ ነው።
ምንድን ነው ይሄንን?
እኔ ኬት አውቃለሁ? እናንተ ልጠይቅ፣ እኔ ኬት አውቃለሁ?
ጃኬቱ ማን ነው?
የኔ
እሷ ማለት
እንዴት ነው አንቺ የወንድ ጃኬት የምታስሪው?
አይ no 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 ማለት
ጃኬቱ ወንድ ነው።
ምን ማለት ነው?
ምንድን ነው? እስቲ
ጃኬቱ ያንተ ነው አይደለም?
እኮ የኔ ነው። አንዴ የስ ምንድን ነው?
ምንድን ነው? ምንድን ነው?
ጃኬቱ ማን ነው? አንዴ ትነግሪናለሽ?
የእናንተ ነው ይሄ እጽ
ምን
የእናንተ ነው አይደል? እናንተ ጃኬቱ
ይሄ ጃኬቱ ማን ነው?
እኮ የኔ ነው። አንዴ እሺ አንዴ የኔ ነው።
አለመግባባት ነው ይሆናል። አለመግባባት
አንዴ አንዴ እንዴ
ያንተ ነው ጃኬቱ አንቺ የሴት
አይደለም አባቴ፣ አንዴ ስማኝ እባክህ።
ጃኬቱ ማን ነው?
እና የወንድ ጃኬት እኮ እኛ እናውቃለን። ምንድን ነው
እኮ ታውቃላችሁ፣ አውቃለሁ።
ልቀቀኝ፣ ላስረዳህ።
እኔ እኮ አታውቅም አይደለም
ምንድን ነው የምታስረዳው?
እኮ አንዴ እኮ የኔ ነው ጃኬቱ።
ያንተ ነው ጃኬቱ
አዎ ጃኬቱ እሱ ነው። ወይኔ በእግዚአብሔር።
አንዴ እንዴ ምንድን ነው?
ኧረ በእናታችሁ አትንኩት እንዴ! ለምንድን ነው ህግ ቦታ እንሂድ? እሺ ታዲያ እንዴ እንዴት ነው? እንዴት ነው? ባህር ነው እንዴ? ኧረ በእግዚአብሔር እንዴ!
አንዴ ልቀቀኝ።
አንዴ ቆይ አባት፣
አይደለም እምቢ እያላችሁ ነው።
አይደለም
እንሄዳለን እንሄዳለን።
አንዴ ለምረው መቱኝ።
እንሄዳለን።
እሺ አንዴ
ወደ ጣቢያ ይዘናችሁ
እሺ ለምረው መታኝ እኔን ለምረው መቱኝ። አንዴ
አንዴ አንዴ ስሙን እስቲ ምንም ያለ መግባት እኛ ይሄ ምን እንደሆነ
እሄዳለሁ። እሺ አንዴ እሄዳለሁ እኮ እሺ እያከበ ለምረው መታኝ።
እሺ አንዴ አባት ተረጋጋ።
አንዴ ለምረው
ትሄዳለህ አትሄድም?
እኔ ተረጋግቼ ልንገራችሁ።
እሄዳለሁ። እሺ እሺ አንዴ አስረዱ ራሳችሁ። እሺ ልቀቀኝ።
አባት ዝም በል ዝም በል። አሁን እኔ ልንገራችሁ።
አንዴ እንድንሄድ እንፈልጋለን።
እሺ አልኩ እኮ እሺ አልኩ እኮ ለምረው መቱኝ። አሁን እሄዳለሁ።
ትሄዳለህ አትሄድም?
እሺ እሄዳለሁ። እሺ ቦርሳዬን ልያዝ። እሺ እንዴ
የምን ቦርሳ ነው የምትለው? አንዴ ቶሎ እንፈልጋለን
እኮ አንዴ ምንድን ነው? እሺ ያገኛችሁት ነገር ምንድን ነው እንዴ? እሺ ስለምን
የዛኔ ታወራለህ።
እኮ የእሷ ነው። እኔ ምንም የማውቀው ነገር እኮ የኔ ነው።
ጃኬቱ ማን ነው?
እሷ ናት። ይኸው እኔ ለብሼ
የኛ አይደለም ጃኬቱ የኛ አይደለም የኛ አይደለም።
ጃኬቱ የወንድ ነው
አግኝተነው ነው እዛ ጋር።
እንዴት ነው የምታስረው አንቺ?
ምንድን ነው
እ ወድቆ ስናገኘው ነው።
የተገኘ
አጭበርባሪ ነች።
አንዴ አንዴ ራስሽ እኮ አንዴ ለምረት ታስመችኝ አንቺ።
አሁን ትሄዳለህ አትሄድም? አንተ?
እሺ አንዴ እሺ እሄዳለሁ እኔ እሷ እኮ እሺ አንዴ ይኸው ንገሪያቸዋ።
እኛ ላይ እየተጫወታችሁ
አንዴ እሺ አይደለም አንዴ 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 ንገሪያቸው። ይኸው ትነግራቸዋለች። ንገሪ
እኔ ምን እንደሆነ አላውቅም። እግዚአብሔርን ምን እንደሆነ አላውቅም።
ጣቢያ እናወራለን።
ጃኬቱ አንዴ ተናገሪ፣ አታስመችኝ እኔን።
ወይኔ ጌታ ሆይ፣ ኧረ በእግዚአብሔር በጌታ ተውት።
እሺ አንዴ ልንገራችሁ።
እሺ ጃኬቱ እኔ ጋር ነበረ።
እሺ አንዴ ይኸው ትንገራችሁ።
ምንድን ነው የምትነግሪኝ?
እሺ አንዴ እሺ እሺ ይኸው የትም አልሄድኩም።
እዚሁ ነህ አንተ።
እሷ ጋር ነበረ። አንቺ የምን እጽ ነው?
ከየት ነው ያመጣኸው?
እሺ አንዴ
ከየት ነው ያመጣችሁት?
ምንም አምጥቼ አይደለም። ጃኬቱ የእሱ ነው። ከዛ ለኔ ሰጥቶኝ ነበር። ዛሬ ለቤት አመጣሁ፣ ከቤት አመጣሁለት።
ይኸው ይኸው እንዴ እኮ አንቺ ጋር ነበረ። እንዴ የምን እጽ ነው? አታስመችኛ እኔን።
ሆነም ቀረ።
እሺ አንዴ እሺ
አንዴ ሆነም ቀረ።
ትሄዳለህ አትሄድም?
እኔ እሄዳለሁ። ይኸው ይኸው እሄዳለሁ። አንዴ ፍቅር አሁን ከማልቀሱ አንዴ ንገሪያቸው እንጂ እንዴ አንዴ አንቺ እንደዚህ አይነት ነገር እንዴት?
ቶሎ በል።
አንዴ
እሺ ደውሉ፣ እኔ ችግር የለም ይኸው እንሄዳለን እኮ።
ዝም በል።
አንዴ እሺ፣ የምንጽ ነው አንቺ።
Hello ሳጅን፣ ተጨማሪ ኃይል ያስፈልገናል።
ምን ላድርግ? እሺ እኔ ከየት አገኘዋለሁ?
ሴራና አዳራሽ ፈጣን ትደርሱልን።
አንተ እውነት አላመንከኝም ነው እንዴ?
አንቺ ፍቅር እየተመታው እኮ ነው ያለሁት፣ እየተመታው እኮ ነው። አንዴ ለምን?
እሺ በቃ እኔን ውሰዱኝ፣ እንካ እኔን ውሰዱኝ፣ በቃ እኔን ውሰዱኝ። እኔ ነኝ ጃኬቱን አድርጌ ነበረ።
የእሱ ነው፣ የወንድ ነው ጃኬቱ
እኮ። እሺ።
የወንድሜ ነው፣ በቃ የወንድሜ ጃኬት ነው።
የወንድሜ ነው።
አዎ።
በቃ ጃኬቱ የወንድ ነው። የምንፈልገው እሱን ነው። አንዴ ሁለታችሁም ትሄዱልናለች። ሲጀምር
እሱን አትውሰዱት። እኔ ከጃኬቱ ጋር
እኔ እኮ ይኸው እየሰማ
አንተ ምንድን ነው የምትንጣጣው?
ሲጀመር ማን የጠቆማችሁ?
የህግ አካል ነን አይደለም? ማንም ይጠቁመን ያገኘነውን ይኸውና አይደለም?
አንዴ ስለ ጥቆማ እሺ አሁን ስለ እሱ ይኸው እሷን
እኛ አይደለም።
እሺ እኛ አይደለም። ጃኬቱ የማን ነው ታዲያ?
አንዴ እሺ፣ አንዴ ንገሪልኝ። አንዴ እሺ፣ እኔ እንድታሰር ነው እንዴ?
አንዴ መንገድ ላይ ምንድን ነው የምትርበተበቱት?
አንቺ ኧረ መርበት
አንዴ ምን አንተ
በእግዚአብሔር
ጥርስ ጥረኝ
ሆነሽ አንቺ
ጥረስ ጥርስ ትሰኛለህ እንዴ? ጥርስ
ኧረ በእግዚአብሔር
ዝም በይ።
ፓትሮሉ እስኪመጣ ዝም በላቸው። ፓትሮሉ ይደርሳል።
እናንተ የእውነት ህግ አካል ብትሆኑ እንዴት ትማታላችሁ ታዲያ?
ዝም በይ። ዝም በይ። ዝም በይ።
አባት አባት እናንተ አማችኋል እንዴ? ራሱ ስቷል እኮ።
ጥርስ ጥርስ
ልቀቀኝ በእናትህ አባት።
ተነሺ።
እናንተ ራሱ እንደሚያስቀጣችሁ ታውቃላችሁ ግን ጌታ ሆይ አባት ያማችኋል። ውሃ ነገር አምጡለት።
ጥርስ
እሺ አሁን አስጨንቋት። እኔን መታለች መታለች። እኔ አሁን እኔንማ እኔን
አባት
ምንድን ነው የሚያንስ?
አንቺ እስቲ ረፍ።
አባት ልቀቀኝ! ልቀቀኝ! እስቲ ወደዛ። የፈለግከውን ጥራ፣ የፈለግከውን ጥራ።
ዝም በይ።
አሁን ይመጣል እኮ ትሄዳላችሁ።
የምትፈልጉት በቃ ልጁ እኮ ሞቷል።
አትጩሂ፣ እንድትጮሂ አንፈልግም። አትጩሂ።
አባት ወይኔ ጌታ ሆይ እስቲ ልቀቀኝ!
ዝም በይ።
ወይኔ ጌታ ሆይ
ሂጂ ወደዛ ዳነቂ ቺ እናንተን ነበር እስካሁን ስንፈልግ ነበር። ቺ
እሺ ልጁ እንደዚህ ይቀር።
ዝም በይ።
አርፈሽ
ትሄጃታለሽ።
ሁለታችሁም ትሄዳላችሁ።
ልጁ እንዴት ነው እሺ የሚሄደው? ያማችኋል።
ይሄዳል። በቃ አትጨቃጨቂ ተብለሻል።
የሚሄደው ይሄዳል። አርፈሽ ቁጭ አንዴ አንቺ እንዴ
ያማችኋል። እግዚአብሔር ጤነኛ አይደላችሁ።
ትንሽ እንኳን ለህግ አካል ክብር ይኑርሽ። ሰምተሻል?
እንዴ ከዚህ በላይ እንዴት ላክብራችሁ?
በቃ አርፈሽ ቁጭ የተባልሽ።
እኛ ትክክለኛ ወንጀለኛ አይደለንም።
እቺ ምንድን ነው የምትንጣጣው?
ወይኔ
ዝም በይ።
እኔ በእናቴም በአባቴም ልማልላችሁ። ኧረ በእግዚአብሔር እኛ አይደለንም።
አንቺን መሀል አልፈልግም። እኛ ቀጥታ ሄደን እዛ እናወራለን።
እሺ ያው ዋሽቼ ነው ከመንገድ አላገኘነውም ጃኬቱን፣ ግን ጃኬቱ የእሱ ነው፣ እኔ ጋር ነበረ።
ሁሉንም ነገር እናወራለን።
ስለዚህ እኔ ደግሞ በራሴ እርግጠኛ ነኝ እኔ ጋር የለም። እግዚአብሔር ማን እንደከተተው ራሱ አናውቅም። እኛ በቃ እዚህ ጋር ቪዲዮ ልንሰራ ነው ዝም ብለን የመጣ ነው።
እዛ ትናገሪያለሽ አንቺ።
ስለዚህ ሁሉንም ነገር ጣቢያ እናወራለን አይደል?
እሺ ምንድን ይሁን? ምንም ነገር አይደረግለትም።
እኛ ላይ ለመጫወት ትሞክራላችሁ።
ማን ተጫወተ?
አግኝተናል ምናምን አግኝተናል
እኛ ስለፈራን ነው ብዙ ቃል ያወራን ነው። እግዚአብሔርን ምንም አላጠፋንም።
ያለ ጥርጣሬ አንመጣም ነበር እኛ። አሁን ዝም በይ። ምንም አይነት ወሬ አንፈልግም። ሁሉንም ነገር እዛ እናወራለን።
እሺ ልጁን አንድ ነገር በሉ።
በቃ ተይው፣ አርፈሽ ቁጭ የተባልሽ።
እሺ ሌላለው
ስንት ጊዜ ስንፈልገው የነበረ ነገር ነው ያገኘው። ዝም በይ አሁን።
ውሃ እሺ መቅጃ የለም እኮ።
ዝም በይ።
የምንም ውሃ አያስፈልግም። አንዴ
እያታለላችሁ እኮ መስሏችሁ ነው አይደል?
ሴት ነሽ፣ እንደ ሴት ተረጂኝ እባክሽ።
እያታለላችሁ አይደለም፣ የእውነቱን ነው።
ሌላ እርምጃ እንድንወስድ እንዳታደርጊ።
እናመሰግናለን እስካሁን።